ወደ ቤቴ ከመግባቴ በፊት ከጨዋ ሚኒ ማርኬት 2 ኪሎ ማንጎ ገዛሁ። በጥቁር ፌስታል አድርጊልኝ አልኳት ማሾን። ማሾ የሚኒ ማርኬቱ ባለቤት ናት።
አንተ ደግሞ የጥቁር ፌስታል ልክፍት አለብህ
አለችኝ እየሳቀች። እውነቷን ነው። ከፍራፍሬው ጥራት በማይተናነስ መጠን የፌስታሉ ቀለም ያሳስበኛል። ጥቁር ፌስታል በውስጡ ምን እንዳዘለ አያሳብቅም። ጥቁር ፌስታል እንደ ጥሩ ወዳጅ ምስጢር አያዝረከርክም። ያው መቼም የኛ ሰው በእርሻና በንግድ ቢሰማራም በትርፍ ጊዜው paparazzi ነው። ምን እንደበላሽ ለምን እንደበላሽ ካላወቀ የኖረ አይመስለውም። ገና ወደ ግቢ ስትዘልቂ አይኑ ወርዶ ያንጠለጠልሽው ፌስታል ላይ ይተከላል። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም ይላል አበሻ። እዚህ ግኝት ላይ ለመድረስ የጎረቤትን ኑሮ ማወቅ ግድ ይላል። ጎረቤት እንዴት አባቱ አድርጎ እንደሚኖር ማጥናትና መሰለል ያስፈልጋል። ይህ ለእኛ ብቻ የተሰጠ ሕዝባዊ ባህሪ ይመስለኛል። እኔ አሜሪካ ውስጥ አንድ ዓመት ኖሬያለሁ። ያን ያህል ጊዜ ስኖር አይደለም የጎረቤቴን ኑሮ፣ ጎረቤቴ ሰው ይሁን ይፎ አላውቅም ነበር። እርግጥ ደጃፉ ላይ ባለረዥም ተረከዝ ጫማ ጥላ ስለምትገባ ሴት እንደሆነች ገምቻለሁ። ግን እርግጠኛ መሆን አይቻልም። የተበየደ ፍናፍንት ወይም transsexual ሊሆንም ይችላል። አሜሪካ ውስጥ ዜጋው መንግስትን የማወቅ መብት አለው። ኢትዮጵያ ውስጥ ደግሞ ዜጋው ዜጋውን የማወቅ መብት አለው። ባለፈው ሙዝ 2 ኪሎ ስጋ ይዞ ሲገባ ዘበኛው ከሚደግሙት ዳዊት ቀና ብለው ወደ ስስ ፌስታሉ በጥልቅ አምሮት እየሾፉ እሱ ነገር ስጋ ነው አሉት። የለም ስጋጃ ነው አለ ሙዝ። የጥቁር ፌስታልን ጥቅም ከማወቄ በፊት በውሃ ቀለም ፌስታል 1 ኪሎ ሙዝ ገዝቼ ወደ ቤቴ ስገባ የግቢው ሕፃናት ኳስ ጨዋታቸውን ትተው መጥተው ከበቡኝ። ልጆቹ ከአባታቸው ጋር ሳያምታቱኝ አልቀሩም።
አንተ ሰውዬ ሙዝ ስጠኝ
አለኝ ፊት መሪው ልጅ። ሙዝ ስጠኝ ከሚለው የድርቅና ጥያቄ በላይ አንተ ሰውዬ መባል ያናደደኝ። በቁንጥጫ ልምዝግ ላረገው እጄን ወደ ወፍራም ጭኑ አካባቢ ስሰድ ጭኑን አጣሁት። ሶስት ቁምጣ ደራርቦ ስለለበሰ ጭኑን ለማግኘት ኤክስሬይ ያስፈልጋል።
ለምን በኩርኩም አልቆጋውም
ብዬ የቁንጮ ማብቀያው ላይ አነጣጠርኩ። ግን ለማንኛውም በአካባቢው ሰው መኖር አለመኖሩን ለማረጋገጥ ግራ ቀኝ ሾፍኩ። ፊት ለፊት ካለው በረንዳ ላይ የፊት መሪው ልጅ እናት እያየችኝ ነው። ባለስልጣን ናት። በኢፌድሪ መንግስት በግብርናው ዘርፍ የጠቅላይ ሚኒስትሩ አማካሪ ሻይ ቡና በሚልበት ካፍቴሪያ ውስጥ senior አስተናጋጅ ናት።
ሙዝ ነፍሳቸው ነው፣ ካልሰጣቸው አይለቁህም
አለች እየሳቀች። ሴትዮ እነዚህን ልጆች እንደሚሆን አድርጊያቸው፣ ታልሆነ ቁርጡን ንገርኝና በጉዲፈቻ አላሳድጋቸው አልሁ ድምፄን ዝቅ አድርጌ። በይሉኝታ ሙዜን አከፋፈልኩ። ለእኔ ፌስታልና ንዴት ተረፈኝ። ከዚያን ጊዜ ጀምሮ የመላው ኮንዶ ግቢ ልጆች መተኛታቸውን ካላረጋገጥሁ በቀር የሚበላ ነገር ገዝቼ ለመግባት አልደፍርም። ዛሬ በጥቁር ፌስታል ማንጎዬን ሸክፌ ወደ ቤቴ የምታደፈው ያለ ምክንያት አይደለም። ቶሎ ገብቼ ቀኑን ሙሉ በፊኛ የቋጠርኳትን ተረፈ ምርቴን ለመገላገል ቸኩያለሁ። ወደ ፎቁ መወጣጫ ላይ ስደርስ ባሻ መዴ እየተጎተቱ ተጀርባ ደረሱብኝ። ባሻ ጥንታዊ አርበኛ ናቸው። በአርበኝነታቸው ዘመን ሞትን እጅግ ከመናቃቸው የተነሳ ተኝተው መተኮስ አይወዱም ነበር። በማይጨው ጦርነት እርማቸውን ተኝተው ቢተኩሱ በዚያው እንቅልፍ ወሰዳቸው። እንኳን ለድል ቀን አደረሶት ይለፉ ብዬ አስቀደምኳቸው። ወዲያው ግን ጸጸት አንገበገበኝ። ባሻ መወጣጫውን በሰውነታቸው ሞልተው እያቃሰቱ ወጥተው እስኪጨርሱ ፊኛዬን እያስታመምሁ መጠበቅ ሊኖርብኝ ነው። ሰው ግን ለምን እሺ ብሎ ያረጃል? ማርጀት እንደ እንጥል መቁረጥ ጎጂ ልማድ ነው። እግራቸውን በመከራ ሲጎትቱ ሳይ ቁርጭምጭሚታቸው ላይ ግማሽ ኩንታል ጤፍ ያሰሩ መሰለኝ።
ግራ እግራቸውን ከአንዱ ደረጃ አንስተው ሁለተኛው ደረጃ ላይ እስኪያሳርፉ ድረስ ሰሜን ኮሪያ 3 ሚሳይል ሞክራለች። አሜሪካ 7 ጊዜ ፎክራለች። የቅድሙ ትዕግስቴ ስላለቀ ተጨማሪ ትዕግስት እየሞላሁ ጠበቅኩ። ባለፈው ከባሻ ጋር ጦቢያ ጠጅ ቤት ተቀምጠን ስናወጋ የማውቀውን የጀግንነት ዘፈን እንድዘፍንላቸው ጠይቀውኝ ነበር። በልጅነቴ የሰማው የነበረውን ዘፈን ዘፈንኩላቸው። ግጥሙ እንዲህ ይላል። ክላሽንኮቡን በጎኑ አንግቦ፣ አርጂፒውን በጎኑ አንግቦ፣ ዓላማና ቦንቡን በጎኑ አንግቦ፣ 50 ካሊቤሩን ከኋላው ወድሮ፣ ኮዳና ስንቁን ከኋላው አዝሎ፣ ይምጣ ቆራጡ ነፃ አውጪው ታግሎ። ባሻ አላስጨረሱኝም። አይ ጦርነት አለማወቅ አሉ በትካዜ። ይሄን ሁሉ ተሸክሞ በምን አቅሙ ነው የሚዋጋው? በሰሜን ተራራ ላይ እንኳን ይህን ሁሉ ተሸክመበት የገዛ ቆለጥህ ይከብድሃል